የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች ሰላም ይብዛላችሁ። ይህ የአእምሮ እድገትና ጤንነት በሚል ርዕስ የተዘጋጀ የሚቀርበው ሳምንታዊ ፕሮግራም ነው። ተመልካቾቻችን፣ ላለፉት ሳምንታት ብዙ ርዕሰ ጉዳዮችን ስንነጋገር መቆየታችን ይታወሳል። ከዚህም ትምህርት ደግሞ ብዙዎች ተጠቃሚ በመሆናችሁ ጌታን አከብራለሁ። ዛሬ ደግሞ አዲስ ርዕስን ይዤላችሁ ቀርቤያለሁ። ይህም ደግሞ በወላጅነት ዙሪያ ነው። ወላጅነትን እንግዲህ ስናስብ ዛሬ በዓለማችን ብዙ ችግሮችን እየፈጠረ ካሉ አንዱ ችግር ነው ወላጅነትን በደንብ ጠንቅቆ አለማወቅና parenting ማወቅ፣ በዚህ እውቀት ታጥቆ ወላጅነትን በደንብ ማሳለጥ የሚቻልበትን ሁኔታ አለመገንዘብና አጽንኦት ሰጥቶ ትኩረት ካለመስጠት የተነሳ የመጡ ተግዳሮቶችን እነሱን የምንቀርፍበት አንዱ ትምህርት በመሆኑ እንግዲህ ይህ ትምህርት ዛሬ በዚህ ሁኔታ ይቀርባል ማለት ነው። እንግዲህ ትምህርት ሁሌ ጠቃሚ ነው። የእግዚአብሔር ቃልም እንደሚነግረን እውቀት በጣም important መሆኑን ያስረግጥልናል። ይህ ደግሞ ማንኛውም ባለሙያ ከሕፃንነት ተነስቶ ማንኛውም ትልቅ ደረጃ ደረሰ የምንለው ሰው፣ እግዚአብሔር የፈጠረው ሰው ትልቅ ደረጃ ደረሰ የምንለው፣ የስኬት ማማ፣ የስኬት ቁንጮ ላይ ደረሰ የምንለው ሰው ከልጅነት ተነስቶ ነው። ስለዚህ ልጅነትን ስናስብ ሁል ጊዜ ወላጅነትን ማስቀደም ይኖርብናል። ምን አይነት አስተዳደግ ነው? ምን አይነት አስተዳደግ ነው የምንከተለው? እንዴት ብናሳድጋቸውን ልጆቻችን በዚህ ዘመን ካለው ተግዳሮት ልናስመልጣቸው፣ እኛም ደግሞ እግዚአብሔር ካሰበላቸው ዓላማ ጋር እንዲጣበቁና በዛ ዓላማ መሰረት ያንን ተከትለው ሊደርሱ የሚገባቸው ቦታ እናደርሳቸዋለን ብለን ይህንን ጥያቄ እንጠይቃለን። ይህ ጥያቄ የሁላችንም ጥያቄ ነው። ምክንያቱም ዘመኑ በማስተዋልና በጥንቃቄ ካልሆነ የልጆች አስተዳደግ ላይ ብዙ ተግዳሮቶችን ይዞ እየጎረፈ ነው። እነዚህ ተግዳሮቶች ደግሞ ከሕፃንነት እስከ ልጅነት፣ ከልጅነት እስከ አዋቂነት እድሜ እስከሚደርሱ ድረስ ያለውን ሁኔታ ይዳስሳል። በልጅነት ወይም በሕፃንነት የተሰራ ስራ ሲያድጉ ችግር እንደማይፈጥር በምሳሌ መጽሐፍ የእግዚአብሔር ቃል ቁልጭ ብሎ እንደሚያስረግጠው፣ ልጅን በሚሄድበት ምራው፣ በሸመገለም ከዚያ ፈቀቅ አይልም ብሎ የተጻፈው የእግዚአብሔር ቃል በደንብ qualify ያደርጋል። So እነዚህን ነገሮች ካለመገንዘብና ከቅድመ ጋብቻ በፊት ለዚህ ትኩረት ባለመሰጠቱ ምክንያት ልጆች በተለያዩ ተግዳሮቶች ያልፋሉ። Plus ደግሞ የመጨረሻው ሊደርሱ ከሚገባቸው ደረጃ እንዳይደርሱ የሚያደርጓቸውን ተግዳሮቶች እየተደቀኑባቸው ያንንም ወላጆች ያንን የማይወጡበት ሁኔታ ላይ እየደረሰች ነው ዓለም። በዓለም ዙሪያ ይህ ትልቅ problem ነው። እንግዲህ በቅርቡ በአሜሪካን ሀገር በነበርኩበት በዚሁ በልጆች አስተዳደግ በአእምሮ ጤንነት ምክንያት በዛ ለትምህርት ሄጄ ነበር እና እዛ በሄድኩበት የቀረቡ ጥናቶች even እዛ ያሉ ልጆች የወላጆች እንዳልሆኑ ያሳያል። ወላጆች ይወልዳሉ፣ ልጆች ትምህርት ቤት ይሄዳሉ እያሳደጓቸው። ከትምህርት ቤት ይዘው የሚመጡት አመለካከት ለወላጆች ትልቅ ተግዳሮቶች እንደሆኑ ያንን observe አድርጌያለሁ። በአይኔ ያየሁት በእጄ የዳሰስኩት ነው። So እነዚህ problem ኦች አሁንም ሀገራችን ኢትዮጵያ ውስጥ በትልቁ ችግሮች እየተስተዋሉ እንደሆነ እናያለን። ልጆችን የትም አሳደግናቸው የትም፣ የትም ወለድናቸው የትም፣ የእግዚአብሔር ቃል በሚለን መመሪያ ብናሳድጋቸው ልጆችም ውጤታማ ይሆናሉ። እኛም የወለድናቸው ልጆች የኛ ልጆች ያሳደግናቸው ብለን ለመናገር እንደፍራለን። ነገር ግን ይህ በሌለበት ደግሞ ልጆችን መውለድ፣ የሚያስፈልጋቸውን ነገር ማድረግ ብቻ በቂ ባለመሆኑ ልጆች ከዚህ በላይ ጥንቃቄና ትኩረትን ይሻሉ። ለዚሁ እንግዲህ ከዚሁ አንጻር እንዴት ነው ጥሩ parenting ከሚሉ አራት ዋና ዋና ሀሳቦችን ነው የምዳስሰው ዛሬ። እንደነገርኳችሁ ማንኛውም የምዕራብ ዓለሞች ተጽዕኖ፣ የ West ሀገሮች ተጽዕኖ እኛም ላይ ተጽዕኖ ያሳድራል፣ በቀጥታም ሆነ በተዘዋዋሪ። ስለዚህ እነዚህን ተግዳሮቶች እንዴት እንውጣቸው የሚለውን መጀመሪያ ያልሰራነው የቤት ስራ አለ። So ያ ባልሰራነው ስራ ምክንያት አሁን እየመጡ ያሉትን ችግሮች ለመቅረፍ ምን እናድርግ፣ ምን ምን ችግሮች ላይ ነው ማተኮርና ያንን ችግር መወጣት ያለብን የሚሉትን ሀሳቦች እንነጋገራለን። ቅድም እንደነገርኳችሁ አንድ ተማሪ፣ አንድ ልጅ ይወለዳል በቤተሰብ ውስጥ። ተጋቢዎች ቅድመ ጋብቻ ይማራሉ። በቅድመ ጋብቻ ውስጥ ግን የወላጆች ሚና፣ ልጆችን እንዴት እናሳድግ የሚል ትምህርት ባለመኖሩ ወይም ደግሞ ወላጆች ነቅተው ከጋብቻ በኋላ ለሚመጡት ልጆች ምን አይነት ትኩረት፣ ምን አይነት እንክብካቤ፣ ምን አይነት ዘዴዎችን መጠቀም አለብን የሚለው ነገር ትኩረት ስለተነፈገውና ምንም important topic ስላልሆነ ዛሬ የደረስንበት ደረጃ ላይ ደርሰናል። በየቤቱ ልጆች ትምህርት ቤት ይሄዳሉ። ከየቤቱ ከትምህርት ቤት ይዘውት የሚመጡትን እኩይ አመለካከት የሚሞግትና የሚኮንን አስተዳደግ ስላላሳየናቸው the only thing መሰረታዊ ፍላጎታቸውን ማሟላትና ትምህርት ቤት መሄዳቸውን ብቻ ስለምናይ ልጆች በብዙ problem ውስጥ ያልፋሉ። መጨረሻ ላይ ልጆች የኛ አይሆኑም። እኔ በሄድኩበት ኮንፈረንስ 40ኛው የልጆች አስተዳደግ እንደገናም ደግሞ የልጆችና የወላጆች የአእምሮ ጤንነት በሚለው ትምህርታዊ ኮንፈረንስ እና አውደ ጥናት በሚቀርብበት በሄድኩበት በ2 ወር ከ20 ቀን ውስጥ observe አድርጌ ከመጣሁት አንጻር ሳየው የእኛም ሀገር በዚህ problem እየተጥለቀለቀ እንደሆነ ነው የተገነዘብኩት። ምክንያቱም ትኩረት አልተሰጠም። ሁለት ተጋቢዎች ይገናኛሉ። ለመጋባት ያላቸውን ቅድመ ሁኔታ ጨርሰው ወደ ቤተ ክርስቲያን ይመጣሉ። ቤተ ክርስቲያን የጋብቻ ትምህርት ታስተምራለች። ግን ከዛ ጋብቻ ትምህርት በኋላ ወይም ደግሞ አንድ ላይ ሆኖ የወላጅነት ሚናን ባለማስተማሯ፣ ወላጆችም ይህንን እንደ ራዕይና ተልእኮ ባለመውሰድ ልጆች ይወለዳሉ፣ ያድጋሉ፣ ትምህርት ቤት ይሄዳሉ። ከትምህርት ቤት ወይም ደግሞ ከዙሪያቸው የሚመጡትን እኩይ ከመጽሐፍ ቅዱስ ያፈነገጠ አስተሳሰብ ሲያንጸባርቁት ወይም ደግሞ ትክክለኛ ነው ብለው ሲቀበሉት እናያለን። ይህ በእርግጥ በጥልቀት እኛ ሀገር ባይመጣም በአሜሪካን ሀገር አንድ ሕፃን ልጅ ትምህርት ቤት ሄዶ ይጠየቃል። ቤት ውስጥ ስላለው ሁኔታ የተለያዩ ስትራቴጂዎችን ተጠቅመው ልጆችን ይጠይቋቸዋል። ልጆች ማንነታቸውን ሁሉ እንዲቀይሩና ጥያቄ እንዲፈጥርባቸው በተለይ በዚህ በ gender፣ በጾታ ላይ፣ በስርዓተ ጾታ ላይ ያለውን አመለካከት የተጣመመና የተወላገደ አይነት አስተሳሰብ በዛ philosophy ና አመለካከት ይሞሏቸዋል። So ያንን ይዘው የሚመጡት ወደ ቤት ነው። ቤት ደግሞ ወላጅ ልጅ ያለውን ብቻ ነው ማድረግ ያለበት፣ ሌላ ምርጫ የለውም። አሜሪካን ሀገር ወላጆች ልጆቻቸው ያሏቸውን ብቻ ነው የሚተገብሩት። ስለዚህ ያንን ባያደርጉ ሕግ አለ፣ ለልጆች የተቀመጠ ሕግ 911 ነው፣ ሪፖርት ማድረግ ብቻ ነው የሚጠበቅባቸው ልጆቹ። At the age of 5 እናቱን threaten ሲያደርግ፣ እናቱን ሲያስፈራራ ያየሁት ልጅ አለ። ያኔ አይደለም፣ ከመጀመሪያ ነው፣ early ነው። ልጅን በሚሄድበት ምራው የሚለው ነው የሚመጣው። So ያ ልጅ እዛ ጋር የጠየቀውን ጥያቄ ምላሽ ካላገኘ፣ እንግዲህ ቤተሰብ እሱ የጠየቀው ጥያቄ እኩይ ነው ብሎ ካሰበ discourage ማድረግ አይቻልም። ማስረዳት፣ መረዳት ያንን ነው የሚፈቅደው ህጉ። ያንን ነው ያለ ቤተሰብ ቀጥታ ሪፖርት ነው የሚደረገው። ትምህርት ቤት በደንብ ነው የሚያጠምቋቸው፣ በደንብ ነው የሚያስተምሯቸው ልጆቹን። So እቤት አምጥተው ያንን ነው reflect የሚያደርጉት ከጾታ አንጻር ማለት ነው። ወንዱ እኔ ሴት ነኝ ብሎ Challenge ሊያደርግ ይችላሉ ቤተሰቦቹን በ5 ዓመት፣ በ4 ዓመት። ከዛ ለዛ ምላሽ ምን ይሰጣል? ከስር ስላልተሰራ ከላይ መስራት አይቻልም። በመሆኑም ይህ ተግዳሮት አሁንም ወደ ሀገራችን እየገባ ነው። ልጆች ያዩትን የሚያንጸባርቁበት ሁኔታ አለ። እነዚህ አይነት ተግዳሮቶች ሀገራችን ውስጥ የሉም ቢባል ውሸት ነው ብዬ ነው የማስበው። Because የሚያመጣው media intake ሚዲያው የሚያመጣው ዲጂታል ሚዲያው፣ ይሄ ማህበራዊ ድረገጹ የሚያመጣው እኩይ የሆነ አስተሳሰብ፣ የሚታዩ ፊልሞች ወደዚህ እኩይ የሚያመሩ ናቸው። So ልጆችን እንዴት እናሳድግ፣ የወላጆች ሚና ምን ይመስላል፣ ምን መሆን አለበት የሚለውን፣ ወላጆች ልጆቻቸውን እንዴት መግራትና እንዴት መቅጣት እንዳለባቸው ራሱ የእግዚአብሔር ቃል ይናገራል። እንግዲህ እስቲ ከመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 6 ቁጥር 4ን እንመልከት። የእግዚአብሔር ቃል እንዲህ ይነበባል። በጌታ በኢየሱስ ስም አነበዋለሁ። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጉ እንጂ አታስቆጧቸው ይላል። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። እዚህ ጋር ምን አለ? ምክር አለ፣ ተግሳጽ አለ። Positive የሆነ behavioral management ን ወይም ደግሞ የጠባይ ጠባያቸውን የምናርቅበት፣ አመላቸውን የምናርቅበትን directive ነው እዚህ ጋር የእግዚአብሔር ቃል የሚነግረን። የእግዚአብሔር ቃል ሁሉም አለው፣ የሌለው ነገር የለም። ስለ ልጆች ደግሞ ስንናገር እግዚአብሔር እንግዲህ ልጆችን ስጦታ አድርጎ እንደሰጠን አሁንም በመዝሙር 127 ቁጥር 3 ውስጥ እንዲሁ እናነባለን። መዝሙረ ዳዊት 127 ቁጥር 3ን በጌታ ስም አነባዋለሁ። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል የእግዚአብሔር ቃል። Value አላቸው። እግዚአብሔር የሰጠን ልጆች ከእግዚአብሔር የተቀበልናቸው ዋጋ አላቸው። ቅድም እንደነገርኳችሁ አይነት አስተዳደግ በዛ በእኩይ አመለካከት ልጆች ማደግ እንደሌለባቸው ነው። Because ከእግዚአብሔር የተሰጡን ፍሬዎች እንደሆኑ ነው የእግዚአብሔር ቃል፣ ስጦታዎች እንደሆኑ ነው የሚናገር። እና ልጆች ሲሰጠን እግዚአብሔር እውቀትን በጣም መፈለግ መቻል አለብን። እነሱን እንዴት ማሳደግ እንዳለብን መጽሐፍ ቅዱሳዊ እንደገናም ደግሞ ትክክለኛ የህይወት ዘይቤን ይዘው እንዲያድጉ ማድረግ አለብን። እንደገና እስቲ በመጽሐፍ ቅዱስ ወደ ዕብራውያን ሰዎች ቁጥር 12 ከ7 እስከ 11 ያለውን እናያለን። ለመቅጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የሥጋ አባቶች ነበሩን፣ አናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር ተገባን። እርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እነርሱ ግን ከቅድስና እንድንካፈል ለጥቅማችን ይቀጡናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል ይላል። በጣም unique የሆነ ይዘት ያለው የእግዚአብሔር ቃል ነው። እንደገና መዝሙር 103 ቁጥር 13ን እንይ። መዝሙረ ዳዊት 103 ቁጥር 13 የእግዚአብሔር ቃል እንዲህ ይነበባል። አባት ለልጆች እንደሚራራ እንዲሁ እግዚአብሔርን ለሚፈሩ ይራራል ይላል። አባት ለልጆች እንደሚራራ እንዲሁ እግዚአብሔርን ለሚፈሩ ይራራል ይላል። እግዚአብሔር He is a God of compassion. He is a God of compassion. Compassionate የሆነ አምላክ ነው ያለን። ስለዚህ እግዚአብሔር ልጆችን እንዴት ማሳደግ እንዳለብን ይህንን በደንብ በቃሉ ይተነትናል። አዋቂዎች ለራሳቸውና ለልጆቻቸው አእምሮአዊ ጤንነት ትኩረት ልንሰጥ ይገባል። ይህንንም የሚወስኑ ጉዳዮችን ለማጤን ካስፈለገ ቀጥሎ የቀረቡትን መጠይቆች ትክክለኛ ምልከታና ትንታኔ መስጠት ተገቢ ነው። እንግዲህ ከዚህ በታች ያሉትን ሀሳቦች ነው የምንነጋገረው። የልጆችን አእምሯዊ ሁኔታ ለመንከባከብና በስሜታዊ ድጋፍ ውስጥ የማህበረሰብ ድርሻ ምን ይመስላል? የመጀመሪያውና ዋነኛው unconditional love ነው። በሁኔታዎች ላይ ያልተመሰረተ ፍቅር። ሁል ጊዜ በሁኔታዎች ላይ የተመሰረተ ፍቅር የራሱ problem እንዳለው እናውቃለን። ሁኔታዎች ላይ ተመስርተን ከሆነ ልጆችን የምንወደው የምናሳድገው ያ ራሱን የቻለ ችግር ነው። በመሆኑም ምንድን ነው መሆን ያለበት ብለን ስናስብ በሁኔታዎች ላይ ያልተመሰረተ ፍቅር ያ ከማህበረሰቡ የሚጠበቅ expect የሚደረግ በጤናማ ወላጅነት ሂደት ውስጥ ሊተገበር የሚገባው ጉዳይ ነው። ጤናማ ወላጅነት relationship የገነባ ጥሩ መስተጋብርና ቁርኝት ያለው ነው። ስለዚህ መሰረታዊ ጉዳዩ ምንድን ነው? በምንም ሁኔታ ላይ ያልተመሰረተ ንጹህ ፍቅርን ለልጆች መስጠት፣ በቅድመ ሁኔታ ላይ ያልተመሰረተ ፍቅርን መለገስ፣ በወላጆችና በልጆች መካከል ለሚኖረው ቁርኝት ይህ አይነቱ ፍቅር የተደላደለ መሰረት ሆኖ ያገለግላል። It's like spring board። ጥሩ ግንኙነት፣ ጥሩ communication፣ ጥሩ respect፣ ክብር ያለው አግባብ በልጆቻችን መካከል ካላደረግን ያ በጣም ትልቅ ተግዳሮት የሚፈጥርና ችግር የሚፈጥር ሆኖ እናየዋለን ማለት ነው። በቅድመ ሁኔታዎች ላይ ወይም ደግሞ በሁኔታዎች ላይ ያልተመሰረተ መልካም የሆነ ትክክለኛ ፍቅር ከማህበረሰቡ ይጠበቃል። በምን ሁኔታ ልጆቻችን እያሳደግን ነው? ይህንን ስንል ልጆቻችን ላይ የምናንጸባርቀው ነገር ምንድን ነው? ሌላው ራስን ማወቅና በራስ መተማመንን እንዲያጎለብቱ ማገዝ ነው። ራስን ማወቅ እንደገና በራስ መተማመንን። በነገራችሁ ላይ ብዙ ክርስቲያኖች በራስ መተማመን ኃጢአት እንደሆነ ያስባሉ። እግዚአብሔር ነው የፈጠረልን። እግዚአብሔር create ያደረገው በእኛ ውስጥ የፍርሃት ወይም የበታችነት መንፈስ ሳይሆን ራስ ነው ትሆናለህ የተባለው፣ ጅራት አላለም። So በራስ መተማመን is positive attitude። ይህንን በደንብ ልንገነዘብ ይገባል። ስለዚህ ሁል ጊዜ self confidence እና high self esteem። Self confidence በራስ መተማመን ነው። Self esteem ደግሞ ስለ ራሳቸው ያላቸው አመለካከት፣ ራሳቸውን የሚቀበሉበትን ሁኔታ ያንን በትክክለኛ ሁኔታ እንዲገነዘቡ ማገዝ ነው። Self esteem ኣቸውና self confidence ኣቸውን በደንብ promote እንዲያደርጉ፣ እንደገና ደግሞ ለህይወታቸው value እንዲሰጡ፣ because በዋጋ ነው የተገዛነው። እኛ ክርስቶስ ኢየሱስ በከፈለው የደም ዋጋ የተገዛን የእግዚአብሔር ልጆች ነን። ልጆቻችንም እንዲሁ ናቸው። High value እንዳላቸው ያንን ማስገንዘብ ነው። ልናደርግ ከሚገባን ነገር አንደኛው በሁኔታዎች ላይ ያልተመሰረተ ፍቅር መስጠት፣ ሁለተኛ በራሳቸው እንዲተማመኑና self confidence ኣቸውን build እንዲያደርጉና ስለ ራሳቸው ያላቸው አተያይ ትክክለኛ መሆኑን ማወቅና በዛ ትክክለኛ አስተሳሰብና አተያይ ያንን ማጎልበት ከማህበረሰቡ ይጠበቃል። እንደገና ደግሞ ራሳቸውን promote ማድረግ፣ confidence ኣቸውን፣ self esteem ኣቸውን፣ because አትችልም፣ አታረግም ብለን የምናሳድገው ልጅ እግዚአብሔር ከፈቀደለትና ካቀደለት ዓላማ ጋር detach እንዲሆን፣ እንዳይገናኝ ነው የምናደርገው ማለት ነው። በመሆኑም እንግዲህ ልናደርግ ከሚገቡን ሀሳቦች ቅድም አንዱን ተናግሬያለሁኝ።
ካለ ቅድመ ሁኔታዎች ፍቅርን መለገስ ለልጆቻችን፣ በራሳቸው የሚተማመኑበትን ሁኔታ እንዲያጎለብቱ ማገዝ፣ ራሳቸውን እንዲቀበሉ፣ በራሳቸው እሴት ላይ ጥሩ ጥሩ አመለካከት እንዲኖራቸው፣ እሴቶቻቸውን መልካም የሆኑ core value ዎቻቸውን እንዲያጎለብቱ፣ እንዲሁም የህይወት ተሞክሮችን ደግሞ ከሌሎች ሰዎች ጋር በሚኖራቸው መስተጋብር ግንኙነት ስኬታማ እንዲሆኑ መርዳት ናቸው። ተያይዞም እውቀታቸውን ችሎታቸውን አውጥተው እንዲጠቀሙ ማነሳሳት ያስፈልጋል። ስለዚህ ከማህበረሰብ የሚጠበቀው ይሄ ነው። እንደገናም አዎንታዊ ዝንባሌን እንዲገነቡ ማድረግ፣ positive attitude፣ ከእኩዩ positive attitude፣ positive thinkers እንዲሆኑ፣ መልካም መልካምን ነገር እንድናስብ እግዚአብሔር ይፈልጋል። ከመንፈስ ፍሬዎችም አንዱ ነው ይሄ ጥሩ ዝንባሌን nurture ማድረግ፣ አዎንታዊ ዝንባሌን እንዲገነቡ መርዳት፣ የተለያዩ አማራጮችን እንዲቃኙና በአማራጮች ከበለጸጉ ጋር እንዲወዳጁ እንዲቆራኙ ማድረግ። ይሄ ጨለምተኛ ከሆነ አስተሳሰብና አተያይ ልጆች በዛ impacted እንዳይሆኑ፣ በዛ ተጽዕኖ እንዳይደርስባቸው እነሱን protect ማድረግ ነው። እኩይ የሆነ አመለካከት፣ ጨለምተኛ፣ ተስፋ አስቆራጭ ከሆኑ ሁኔታዎች፣ ጓደኞች ሊሆኑ ይችላሉ፣ የተለያዩ ሁኔታዎች፣ እነዛን በመገምገም ከዛ የተጠበቁ እንዲሆኑ፣ በዛም area ላይ ደግሞ የተሻሉ አማራጮችን በማየትና ያንን በደንብ በማገናዘብ የበለጸገ ንጽር እንዲኖራቸው፣ አተያይ እንዲኖራቸው ያንን ጥቆማ በመስጠትና አክሎም በበጎነትና ግለሰባዊ ተልዕኳቸውን እንዲጽፉ ማስቻል ከስር ጀምሮ ማለት ነው። ዓላማ እንዳላቸው፣ እግዚአብሔር በዚህ ምድር ሲያመጣቸው ዓላማ እንዳላቸው ያንን በሚገባቸው ሁኔታ ማስገንዘብ በጣም ይሄ important የሆነ ጉዳይ ነው። አካባቢያቸው ደግሞ ምቹ ማድረግ፣ conducive የሆነ environment ን መፍጠር፣ ባለው resource እግዚአብሔር አቅርቦት በሆነው መጠን አካባቢያቸውን ምቹ ማድረግ፣ ለልጆች እድገት ምቹ አካባቢን መፍጠር የወላጆችና የባለድርሻ አካላት ኃላፊነት ነው። Conducive environment በጣም አስፈላጊ ነው። ይሄንን ካላረግን ይቺን ምድር፣ ይህንን ትውልድ ምን እናስረክበዋለን? ማን ያስቀጥለዋል የእግዚአብሔርን ዓላማ በምድር ላይ ላለው ጉዳይ? ጌታ ኢየሱስ ክርስቶስ መጥቶ ወደ ከበረው ስፍራ እስኪወስደን ድረስ ያለውን ጊዜ ምድርን ግዛ፣ አስተዳድር፣ ግዛ ነው የተባለው። ራስ እንጂ ጅራት እንዳልሆኑ ልጆችን በደንብ ማሳየት ያስፈልጋል። ስለዚህ ለዚህ እንግዲህ ምቹ አካባቢ ላልነው ጉዳይ ሁላችንም ይሄንን ሀሳብ በደንብ በደንብ ማየት አለብን። Positive attitude፣ ጥሩ የሆነ atmosphere ያለበት፣ ልጆች ጥሩ የሆኑ ክህሎቶችን እንዲቀስሙ ማለት ነው። ሌላው እንግዲህ ልጆችን connection እንዲኖራቸው ከጥሩ ምንድን ነው የሚለው የእግዚአብሔር ቃል? ከማያምኑ ጋራ በማይመች አካሄድ እንዳንጠመድ ያስጠነቅቀናል የእግዚአብሔር ቃል። ያ ማለት ጥሩ ምርጫ እንዲያደርጉ፣ ጥሩ ዝንባሌ እንዲኖራቸው፣ ጥሩ ፍቃድ እንዲኖራቸው ማገዝ መኮትኮት ያስፈልጋል። ለምሳሌ ቤት ውስጥ አንድ ልጅ ወንድ ነህ፣ ወንድ ሆነህ ነው የተፈጠርከው፣ አንተ ወንድ ልጄ ነህ ተብሎ እያደገ፣ ወንድነቱን accept አድርጎ እያደገ የሄደ ልጅ ትምህርት ቤት ሄዶ እኩይ በሆነው በጾታዊ ተጽዕኖና ይሄ evil በሆነው ክፉ በሆነው አመለካከት ሊዋጥ አይችልም። ካስተማርነው። የእግዚአብሔር ቃል ምንድን ነው? ልጅን በሚሄድበት ምራው ነው። የጾታ አይነት በጣም ብዙ ነው በውጭው ዓለም። እዚህም ሀገር ይሄ ተሞክሮ እየመጣ ነው። በረቀቀ ሁኔታ በማናውቀው በቲክቶክ የሚመጡ እኩይ አመለካከቶች፣ በ social media ው እየተዘረገፉ ያሉ ልጆችን ከዛ protect ማድረግና የሚያዩትን monitor የማድረግ ኃላፊነት አለብን። እንግዲህ በኢትዮጵያ በዚህ በኢትዮጵያ law of the land፣ በምድሪቷ ሕግ መሰረት እስከ 18 ዓመት ድረስ የወላጅ ኃላፊነት ነው። ዛሬ ብዙ ነገሮች ለቀነዋል፣ ከፍተነዋል። So ልጆቹ እኩይ የሆኑ ጉዳዮችን እያዩ ነው። ለፖርኖግራፊ እየተጋለጡ ነው። ይሄ ላለው ለ gender crisis፣ gender identity ያቸውን የሚጥሉበትን ለጾታዊ ጾታ መቀየር፣ ጾታን ማዘዋወር፣ የተለያዩ አይነት የጾታ problem ኦችን በደንብ እያዩ በዛ እውቀት እየተጥለቀለቁ ነው። Finally ያዩትን ነው የሚያደርጉት። ወላጅ ምን እየጠበቀ ነው? Social media ውን filter አድርገው አያዩትም። ክፍት ነው። WiFi access በየቤቱ አለ። በየእጆቻቸው iPad ኦች አሉ፣ ላፕቶፖች አሉ። ምን እያደረግን እንደሆነ ልጆቻችን ላይ ይህንን ቆም ብለን ማሰብ መቻል አለብን። በቴሌቪዥን መስኮት የሚያዩዋቸው የተለያዩ ፕሮግራሞች አሉ። እነዛ ፕሮግራሞች ምን ያህል ልጆቻችንን affect እያደረጉ እንደሆኑ ወላጆችና አሳዳጊዎች እዚህ ላይ አጽንኦት ሰጥታችሁ ማየት ይጠበቅባችኋል። አለበለዚያ የምዕራባውያን ተጽዕኖ እንደ ጎርፍ አጥለቅልቆ አፍሪካንም ጠራርጎ ለመሄድ እየተዘጋጀ ያለበት ሁኔታ ነው። ስለዚህ ይህ የዛሬው የመጀመሪያው ክፍል ትምህርት ነው። በዚህ ትምህርት ውስጥ ትንሽ የመንደርደሪያ ሀሳብ አቅርቤላችኋለሁ። በሚቀጥለው ይህንኑ ሀሳብ እያጎለበትን በሚቀጥለው ሳምንት ደግሞ ከዚሁ ጋር ተያያዥነት ባለው ርዕስ እንቀጥላለን። ልጆችን ዝም ብለን እንደፈለግን የምናሳድግበት ዘመን አይደለም። ልጅን በሚሄድበት ምራው፣ በሸመገለም ጊዜ ፈቀቅ አይልም የሚለውን የእግዚአብሔርን ቃል መሰረት አድርጋችሁ ለሚቀጥለው ትምህርት ተዘጋጁ። ለልጆቻችሁ መፍራት አለባችሁ። ልጆቻችሁን ማገዝ ማየት አለባችሁ። ልጆች የእግዚአብሔር ስጦታዎች ናቸው። የመጨረሻው ደረጃ እስኪደርሱ ድረስ ክትትሉና እገዛው ከኛ ከወላጆችና ከአሳዳጊዎች ይጠበቃል። ይህንን አጽንኦት ሰጥቼ ለመናገር እወዳለሁኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን።